ባለስልጣናት ወይም የትህነግ ፖለቲካ አራማጆች ኢትዮጵያን እነሱ ከሌሉባት የማትኖር ሀገር አድርገው ካሰቡ ለኢትዮጵያውያን ራስ ምታትና ነቀርሳ ሆነው እንደሆነ እንዲያውቁት። ወንዶቹን በጦርነት ከጨረሱ፣ ሴቶቹን በሀዘን ካስከፉ፣ ሕፃናቱን በአሺሽና በጦርነት ከጨረሱ በሚቀጥሉት 2ና 3 ዓመት እንኳን ስልጣኑን ቢያገኙ ትግራይ ላይ ማንን ለማስተዳደር ነው?
አሸባሪው TPLF ህፃናትን በሐሺሽ እያደነዘዘ ለጦር እናቶችንና ህፃናትን ሴቶችን እየተጠቀመ ባለበት ሁኔታ በጣም የሚያሳዝን በመሆኑ መወገዝ ያለበት ነው።
ባንዳዎች ለዚች ሀገር መፍረስ ሌት ተቀን ሲታትሩ ሲሮጡ እንቅልፍ አጥተው ሌላውንም ሰላማዊ ሕዝብ እንቅልፍ ያሳጡ፣ በራሳቸው ሰላም አጥተው ሌላውን ሰላም እያሳጡ የኖሩ፣ ሕዝባችንን በመሳሪያ የሸጡ፣ የውጭ ኃይሎች እርዳታ ስላላቸው ብቻ ሳይሆን ተልዕኳቸው እኔ ካልበላው ጭሬ ልድፋው ያለችውን የዶሮይቱን አይነት ተግባር ለመፈጸም፣ በሁለተኛ ደረጃ በትውልድ ላይ ጥቁር ጠባሳ ለመጣል፣ በሶስተኛ ደረጃ እነሱ እንመራለን ብሎ የሚያስቡት ትውልድ ለወደፊት ስለማይኖር፣ ለወደፊት የሚኖረው ትውልድ ኢትዮጵያዊ ነው፣ የተበጣጠሰ ዜጋ አይደለም። ለወደፊት የሚኖረው ትውልድ ሀገሩን ልክ እንደ ጥንት አባቶቻችን በፍቅር፣ በነፃነት፣ በእኩልነትና በታማኝነት የሀገር ስሜት የሚያስተዳድር፣ የሚመራ፣ የሚመራ፣ የሚያድግ፣ የሚበለጽግ፣ የምንተማመንበት የኢትዮጵያ ልጅ ነው የሚፈጠረውና እየተፈጠረ ያለ። ኢትዮጵያን ለማፍረስ ዋናው ዓላማችን ስለሆነ እቺን ሀገር ለማፍረስ ሲኦልም ቢሆን ገብተን እንወጣለን ነው ያለው ጌታቸው ረዳ። ለምንድን ነው ስሙን የማትጠሩት? ሲኦል ቤቱ ሆኖ ከተገኘ እዛው ሲኦል ይጠራታል እንጂ ኢትዮጵያ በሲኦላውያን አትፈርስም። ኢትዮጵያ በሲኦላውያን አትፈርስም። በሳጥናኤል ኢትዮጵያ ፈርሳም አታውቅም። ኢትዮጵያ የሳጥናኤል ልጅ አይደለችም፣ ወይም በሳጥናኤሎች የተጠፈጠፈች ሀገር አይደለችም። ኢትዮጵያ የተሰራችው በአምላክ ብሩህና ንጹሕ እጅ ነው። ልክ ዓለም እንደተሰራ። የትግራይ ሕዝብ ወንድማችን፣ እህታችን፣ ልጆቻችን ናቸው ትግራዮች። ነገር ግን ከነሱ ውስጥ የወጡ ሙጣጭ አተላዎች ኢትዮጵያን እያተራመሷት ነው ያለው። ለዚህ ጊዜ መስጠት ግን አይፈለግም። ኢትዮጵያን ለማፍረስ የሚነሳ ማንኛውም አካል ቀድሞ ይፍረስ እንላለን።
621 ዓመተ ምህረት ግራኝ ሲነሳ ግብፅ ናት ቱርክን ያስተባበረች። Ottomans ተነስተው ኢራኖችን፣ ፓኪስታኖችን፣ አረቦችንና ቱርኮችን አራቱንም አገር ነው ያዘመቱት ኢትዮጵያ ላይ። 15 ዓመት ነው ሰውየው የነገሰው። ይልማ ድንግል መንግስት ተንኮታኩቶ ሲወድቅ ያ ሁኔታ ሳያንሰራራ 1777 ዓመተ ምህረት በአፄ ተክለ ጊዮርጊስ ዘመነ መንግስት ኢትዮጵያ ፈረሰች። ለ70 ዓመት መንግስት አልነበረም ኢትዮጵያ ውስጥ። እያንዳንዱ አውራጃ፣ እያንዳንዱ ክልል፣ እያንዳንዱ አሁን እንደሚከለለው ክልል የሚከልል ውሻና ተኩላ ነው በሽንቱ ዙሪያ እየከለለ የኔ ክልል ነው ብሎ የሚይዝ። ልክ እንደዛ ክልል ክልል ብሎ ያኔ በየቦታው እያንዳንዱ አውራጃ ንጉሥ ሆነና 70 ዓመት ኢትዮጵያ ያለ መንግስት ኖራ ነው በ1777 የፈረሰች። በ1847 አፄ ቴዎድሮስ ተቀብቶ የተነሱት። አፄ ቴዎድሮስንም እንደዚሁ ተቃዋሚዎች ከሌላ ሀገር አይደለም ከዚሁ አገር መሳሪያ ተቀብለው ሰራተኛ ማለትም ወታደሮችን ልከው ነው መቅደላ ላይ ራሳቸውን እንዲገሉ ያደረጉ።
እኛ ኢትዮጵያውያኖች እኮ በምዕራባውያን የተጠላንበት አንድ ቁም ነገር አለ። ያ ቁም ነገሩ ኢትዮጵያ ሕዝብ ጀግና ሕዝብ ስለሆነ ነው። ጀግና ሕዝብ ስለሆነ ምዕራባውያን እኛን አይወዱንም። ምክንያቱም በቅኝ ገዢዎች አልተረገጠንም። ማንም ቅኝ ገዢ ላይ አልተረገጠንም። ስለዚህ ኢትዮጵያ ሕዝብ ታጥቆ ዘመናዊ መሳሪያ ታጥቆ በአየር አይሮፕላን የመጣ ጠላት ፋሽስትን በጎራዴና በጦር ነው ያባረረው። ስለዚህ እኛ ጀግና ሕዝብ ስለሆነ አይወዱንም።
ከራስ ነው ከውስጥ ነው የኢትዮጵያ ችግር ያለው። አሁንም ራሱ አሁን ስትመለከቱ በጣም ይሄ ጦርነቱ በጣም የተፋፋመውና ችግር የመጣው እኔ ዛሬ ነው አሁን ጦርነት ነው አይደለም። ጦርነቱ የመጣው መቀሌ ላይ የሃይማኖት አባቶች፣ የአገር ሽማግሌዎችና ሴት ወይዛዝርት ታላላቅ ሰዎች ሄደው ተንበርክከው ስለምኑ እባካችሁ ሰላም ፍጠሩ ሲሉ እኛ ጋር ሰላም አለ ሂዱ ሰላም ወደ ሌለበት ተብሎ ሰላም የተገፋለት ነው ችግር የተፈጠረው። ያን ቀን ነው ጦርነቱ የመጣው። አሁንም ኢትዮጵያ አትፈርስም፣ እግዚአብሔር አለ።
እኛን የማይደግፉ ሰዎች ብዙ ነገር ነበር የሚጠብቁት። በስድስተኛው ሀገር አቀፍ ምርጫ ሬሳ በሬሳ አስከሬን በአስከሬን ሆና ኢትዮጵያን ማየት ይፈልጉ ነበር። ነገር ግን ክብር ይግባውና መድኃኔዓለም ውርጃ እንኳን አልሞተብንም ለማለት እፈልጋለሁ።
ኢትዮጵያን ለማፈራረስ ሲኦልም ቢሆን ገብተን እንመጣለን የሚል ነገር ተናገሩና በጣም ገረመኝ። ይህን ያሉበት መንገድ የመጡበትን ማንነታቸውን አድራሻቸውን ሊገልጹልን ስለፈለጉ ነው ብዬ እኔ በግሌ ወሰድኩ። ምክንያቱም ስልጣን ለእኔ ካልሆነ ሀገር አፈርሳለሁ የሚል ትርክት ነበራቸው በስልጣንም ላይ በነበሩ ጊዜ። አሁን ስልጣኑ ደግሞ ከእጃቸው ስለወጣ እንደማያገኙት ሲገባቸው በቃ ባልበላውም ጭሬ ደፈዋለሁ እንዳለችው ዶሮ አይነት ኢትዮጵያን ለማፍረስ እንግዲህ ሲኦል መሄድ ካለብን እንሄዳለን አሉ። እኔ ለምን የብርሃን መልአክ አልጠሩም ብዬ እንትን አልልም። ምክንያቱም የተሰሩበት ልክ የጥፋት ልክ ስለሆነ የጨለማ ልክ ስለነበሩ በዛ ልክ ነው ራሳቸውን ሊገልጹ የፈለጉት ብዬ አስባለሁና እንደሚታወቀው ትህነግ ለኢትዮጵያ ነቀርሳ ነው፣ ለትግራይ ሕዝብ ደግሞ ጋንግሪን ነው ብዬ ነው የማምነው። ምክንያቱም የትህነግ ባለስልጣናት ወይም የትህነግ ፖለቲካ አራማጆች ኢትዮጵያን እነሱ ከሌሉባት የማትኖር ሀገር አድርገው ካሰቡ ለኢትዮጵያውያን ራስ ምታትና ነቀርሳ ሆነው እንደሆነ እንዲያውቁት። በመጨረሻ ግን ለእነሱ ምላቸው አንድ ነገር አለኝ። ወንዶቹን በጦርነት ከጨረሱ፣ ሴቶቹን በሐዘን ካስከፉ፣ ሕፃናቱን በአሺሽና በጦርነት ከጨረሱ በሚቀጥሉት 2ና 3 ዓመት እንኳን ስልጣኑን ቢያገኙት ትግራይ ላይ ማንን ለማስተዳደር ነው?
በዚህ ዓመት እንደ መንግስት እንደ ሀገር በእኛ level ብቻ ሳይሆን ሀገር እያንዳንዱ ዜጋ ትልልቅ ስራዎች አሳክቷል። ትልልቅ ቅድም አንስቼላችኋለሁ። ትልቅ ፈተና ብለን ከዛሬ 5 ወር 6 ወር እዚህ ስንወያይ ነበረ። በብዙ መድረኮች ተወያይተናል። አንደኛው ቅድም አንስቼላችኋለሁ የምርጫ ስራ ነው። ምርጫ ብዙዎቻቸው የሃይማኖት አባታችሁ በደንብ አድርጋችሁ አንስታችሁ አጠቃላችሁታል። እሱ ላይ ሀሳብ መስጠት አልፈልግም። በምርጫ ምክንያት ህይወት እንዳይጠፋ አድርገናል። ይሄ ለኢትዮጵያውያን አሜሪካም እኮ አውሮፓ ህብረት፣ አሜሪካ ምርጫ እንዳታደርጉ ብለውናል። እኛ ታዛቢ፣ እኛ ድምፅ ቆጠራውን እኛ እንምራው ነው ያሉት። ይሄን አናደርግም ብለን አድርገን አሳክተናል፣ አሳፍረናቸዋል። እናደርገዋለን ያልነውን አድርገናል። በምርጫ ምክንያት ምንም ነገር መፈጠር የለበትም ብለን እዚህ በተግባባነው መሰረት አድርገናል። ሁሉም ዜጋ አድርጓል። የበኩሉን ተወጥቷል። ዜጋውም ፖለቲካ ኃይል የገዢው መንግስትም ተፎካካሪውም ቅድም በደንብ አድርጋችሁ አንስታችሁታል። ይሄ ትልቅ ድል ነው። የህዳሴ ግድብ በቦምብ እንለዋለን፣ በምናምን እንለዋለን።
ማዕቀብ እንጥላባቸዋለን፣ ይሄ አታደርጉም እያሉ ስንት ነገር ሲያደርጉብን አድርገነዋል። ሌላ ሶስተኛ የጁንታው ነው። የጁንታው የተሰራው ስራ effective ስራ ነው። አራስ እኮ ልጅ አዝላ ነው እየመጣች ያለች። ከቀረች ትገደላለች። በመኪና ጭነው ዘርግፈዋቸው የሚሄዱ። በመሰረቱ መሰረታዊ የሆነ destruction ተሰርቷል። አሁን እዚህ ሀገር ላይ ከውጭ እስከ ውስጥ ይህን ሀገር ለማፍረስ ትንንሽ መንግስት ለማድረግ ይሄ ድሮ አያቶቻችን አባቶቻችን ያዋረዷቸውን ታሪክ እኛን አሁን በዚህ ክፍተት ይሄን ጁንታ ተጠቅመው በጁንታ አስፈጻሚነት ይህን ህዝብ ለማዋረድ ነው እየሰሩ ያለው የሚለው መውሰድ አለብን። እዛም እዚህም በሚፈጠር ችግር ተደናግጠን ምንም በሌለ በወሬ ለዛውም ማለት ነው በወሬ አሳልፈን የምንሰጠው ሀገርም ህዝብም የለም። ይህ ሰራዊታችን እናጠናክር፣ አካባቢያችን በደንብ ተደራጅተን እንጠብቅ። ሰራዊታችን በሰው ኃይል አሁን ሰው ኃይል ሰፊ እየመጣ እየተመዘገበ ነው። አሁን ተቋማችን ለዚህ ጁንታ ብቻ አይደለም፣ ጠላት ብዙ አለ፣ የማያቋርጥ ጠላት። ይሄን እንኳን ብንጨርስ ነገ ሌላ ጠላት ሊመጣ እንደሚችል መታሰብ አለበት። ለዚህ psychological ready ሆኖ ተቋማችንን በሰው ኃይል የማጠናከር ስራ መስራት አለብን። ጥሩ ነው አሁን ያለው በሰልፍ ነው ሰው እየተመዘገበ ያለው።
አፍሪካውያን ጥቁሮች፣ የተበደሉ ጭቁኖች፣ ሌሎች ዛሬ አድገናል ተመንድገናል ብለው በአዳጊ ሀገሮች ሀብት ተመጻድቀው የመጨረሻ ደረጃ ላይ የደረሱት ብዙ የአፍሪካ ሀገሮች፣ ብዙ እኛን የሚመስሉ ሀገሮች ኢትዮጵያን የሚያዩት ኢትዮጵያ ብሔራዊ ክብሯንና ሉዓላዊነቷን የማታስደፍር፣ በጀግናና ቅን ልጆች ሁሌም ድል ስትቀዳጅ የኖረች ሀገር፣ የራሷ ማንነት ያላት፣ የራሷ ታሪክ ያላት ኢትዮጵያ ባንዳዎች፣ ኢትዮጵያን ከጀርባ ለመውጋት የሚፈልጉ ኃይሎች ዛሬ ብቻ አይደለም፣ የዛሬ 300፣ 400፣ 500 ከጥንት ጀምሮ ዓለም ላይ ካሉ የስልጣኔ ማዕከሎች አንዷ ኢትዮጵያ ነች። ኢትዮጵያ ስታድግ፣ ኢትዮጵያ ስትነሳ ብዙ አፍሪካውያን ይነሳሉ ብለው የሚሰጉ የዓለም ክፍሎች አሉ። ይሄ ጁንታ ኃይል የውክልና ጦርነት ኢትዮጵያ ላይ ማካሄድ ስለሚፈልግ መከላከያ ሰራዊታችን መቀሌ ላይ ሆኖ በአጠቃላይ ሌላ ችግር እንዲፈጠር፣ መከላከያው የሀገርን ሉዓላዊነት የማስከበር ሳይሆን የፖሊስ ስራ እንዲሰራ ለማድረግና አቅም ለመበታተን ብዙ ስራዎች ሲሰሩ ነበረ። ጁንታው እያደረገ ያለው ነገር ምናልባትም በኢትዮጵያ ታሪክ በጣም አሳፋሪ፣ እውነት ይህ ኢትዮጵያ ውስጥ ነበረ ወይ እስከ ማለት የሚያደርሱ ተግባራት እየተፈጸሙ ነው። መተኮስ የማይችሉ የተወሰነ ስልጠና እየሰጡ እየተደረገ ያለው ነገር ሌላ ስለሆነ ከኋላው ማለት ነው። ወታደሩ እየሸሸ አይደለም። ወታደሩ በኃላፊነት ስሜት እነኚህ ሴቶች ላይ፣ እነኚህ ለአቅመ አዳም ያልደረሱ ወጣቶች ላይ እርምጃ ሲወሰድ ሬሳ ሰብስበው ከኋላ ሌላ ነገር ስለሚያስቡ እነኚህ ተንኮለኞች ለዛ ነው ወደ ኋላ እየሄዱ ያሉት። ህብረተሰቡ በተሻለ ሁኔታ የሚንቀሳቀስበት ቦታ ላይ እነኚህ ኃይሎች ምንም መነቃነቅ አንድም ነገር መስራት እየቻሉ አይደለም። ህዝቡ ግን ንቃቱ በዚህ ጉዳይ ላይ እኔም ባለቤት ነኝ ያላለበት ቦታ ላይ ደግሞ እናንተ እንደምታነሱት ስጋቶች ሊኖሩ ይችላሉ። እነኚህን ማረም ማስተካከል ይኖርብናል። ከጁንታው ጋር ትስስር ያላቸው በተለያየ መልኩ ሀብት ሲያካብቱ የነበሩ፣ ይሄ ሀብት ደግሞ አሁንም ለጥፋት የሚያውሉትን፣ የንግድ ስራ ውስጥ የሚሰማሩትን፣ የተለያየ ተልዕኮ ወስደው እዚህ የሚያስፈጽሙትን ህዝቡንና እነኚህን ኃይሎች ለይተን እርምጃ እየወሰድን ከሄድን አቅማችን እየዳበረና አዲስ አበባችን ላይ በጣም ብዙ ተንኮሎች ባለፉት ጊዜያት ሲታሰቡ ነበረ። እዚህም ያላቸው የህብረተሰብ ክፍሎች በአጠቃላይ ህብረተሰቡ ሲያደርግ በነበረው ከፍተኛ የሆነ እንቅስቃሴ አንድም ችግር እንዳይፈጠር ማድረግ ችለናል። ከህዝብ ዓይን የሚደበቅ አንድም ተግባር ሊኖር አይችልም። ይህ ኃይል ትልቅ የኢትዮጵያን ህዝብ ለ27 ለ30 ዓመታት ሲመዘብር የነበረ ነው። የኢትዮጵያን ኢኮኖሚ ምን ሲያደርግ እንደነበረ እናውቃለን። ከ3 ዓመት በፊት ለመንግስት ሰራተኛ እንኳን ደሞዝ መክፈያ የሌለው መንግስት የነበረ መንግስት ነው። እኛም ውስጥ በብር የሚገዟቸው ኃይሎች ሊኖሩ ይችላሉ። ህዝብ ውስጥ ብዥታን ለመፍጠር፣ ውሸትን ከጫፍ ጫፍ ለማዳረስ፣ ህዝብን ለማጋጨት የሚሄድ ኃይል ይኖራል። ወጣቶች፣ አሁን ያለው ወጣት ኃላፊነት ስላለበት የተረከብናትን ኢትዮጵያ ለመጪው ትውልድ ማስተላለፍ የምንችለው ይህ ኃይል ሲጠናከር ስለሆነ በማቴሪያልም በአባልም በተለያየ ሁኔታ በሞራልም የመደገፍ ግዴታ ስላለብን እዚህ ላይ ሚናችንን መወጣት መቻል ይኖርብናል። ወጣቶች ወጥተው ተመልምለው ሀገራቸውን ሉዓላዊነት ወደ ማስጠበቅ ተግባር ውስጥ እንዲገቡ ማድረግ መቻል አለብን። ወታደራችን ሳይታጠብ ምን ሳይል 10 ቀን 15 ቀን በአንድ ልብስ ለዚህች ሀገር ዋጋ እየከፈለ ነው ያለው። ዛሬም እንደ ሀገር የጀመርነውን ኢትዮጵያን የማጽናት፣ ኢትዮጵያን በኢትዮጵያ ዴሞክራሲን የመትከል ሂደት ሚናችሁን ትወጣላችሁ ብዬ አስባለሁ። የሃይማኖት ተቋማት፣ የተለያየ የህዝብ አደረጃጀቶች፣ የጸጥታ መዋቅር በየደረጃ ያላችሁ እስካሁን በተሻለ ሁኔታ የካ ላይ ያልተሞከረ ነገር የለም። ከእናንተ ጋር ሆነን ብዙ ነገሮችን እያሸነፍን መጥተናል። አሁንም ሚናችሁን ትወጣላችሁ ብዬ አስባለሁ። አመሰግናለሁ። በርቱ።